ሰላም ተመልካቾቻችን፣ እንግዲህ ዛሬ በወፍ በረር ቆይታዬ ሸራተን ተገኝቻለሁ። ሸራተን የተገኘሁበት ምክንያትም ደግሞ ከኋላ እንደምትመለከቱት ጀስቲሺያን የተሰኘ ዛሬ ድንቅ ፊልም ይመረቃል። ስለ ፊልሙ ተዋናዮች ምን ይላሉ፣ እንዲሁም ደግሞ ያለው አጠቃላይ ድባብ ምን ይመስላል የሚለውን እንግዲህ ለእናንተ ላደርሳችሁ ነው። እባካችሁ እስኪ ወደ ውስጥ አብረን እንግባ።
አንዲት የቤት ሰራተኛ የ8 ወር ህጻን ልጅ ከፎቅ ላይ ወረወረች አሉ።
ምንድን ነው የምታወሩት?
ሚዲያ ሁሉ እኮ እሱን ነው የሚዘግበው።
ሰሞኑን በ social media ትልቅ መነጋገሪያ ነበር። በዚህ ጉዳይ ላይ ሀሳብ እንድትሰጠኝ የህግ ባለሙያ
ላይ የደረሰው ነገር ብዙዎችን አሳዝኗል፣ ብዙዎችን አስቆጥቷል። ምንድን ነው?
የማውቃት መሰለኝ። ማንን? የልጅቷን እናት? ተጠርጣሪ።
እንፈልጋለን።
ነፍስ ያላወቀች ልጅ፣ ሰው ያለየች ልጅ፣ ለምን ለምን?
አንቺ የህግ ሰው ነሽ አይደል? የህግ ሰው ከሆንሽ ከአንቺ የምንፈልገው ፍትህ ነው፣ ያልዘገየ ፍትህ።
አይደለም፣ እኔ ተጠርጣሪዋን በግል ስለማውቃት። በተረፈ እኔ ጉዳዬ የአበባ ጉዳይ ብቻ ሳይሆን በአጠቃላይ ሰራተኞችን የተመለከተ ነው።
ለእኔ እዚህ መሆን በጣም ከባድ ነው። አልቻልኩትም።
እሺ ተመልካቾቻችን፣ እንግዲህ አሁን ደግሞ ከምንጊዜውም የትወና እኔ ብያታለሁ ስያሜውን ንግስት ከሆነችው በጣም በትወናዋ ብዙዎቻችን ከምናደንቃት እድልዬ ጋር ነው የምገኘው። ደስ ብሎኛል ስላገኘኋት። ዛሬ ደግሞ የስራዋ ፍሬ ታይቶ እዚህ ተገኝተናል እና እንኳን ደስ አለሽ።
በጣም አመሰግናለሁ። እንኳን አብሮ ደስ አለን።
እንግዲህ ብዙ ስራዎችን ስትሰሪ በትወና በጣም የምትደነቂ የምትወደጂ የተሰጠሽን ስራ በኃላፊነት ጥንቅቅ አድርጋ ሰርታለች ተብለሽ የሚመሰከርልሽ ተዋናይ ነሽ እና ዛሬ ልናስመርቅ የተገኘ ነው ፊልም ላይ ደግሞ በድንቅ ብቃትሽ በድንቅ ትወና ተመልክተንሻል። እንደ መጀመሪያ እንደ ተዋናይ ሳይሆን እንደ ተመልካች ፊልሙን ስትመለከችው እንዴት አገኘሽው?
Okay፣ ማለት ፊልሙን እውነት ነው እንደ ተመልካች ነው ማየው። ምክንያቱም ታሪኩ በጣም ከሁላችንም ህይወት ጋር የሚዛመድ ነገር ስላለው ማለት ነው እና የሁሉም ሰው ቤት ጥያቄ የሁሉም ሰው ቤት ችግር ነው እና በማህበራዊ ህይወት ላይ የሚያተኩር፣ በቤት ሰራተኞች ላይ፣ በአሰሪና ሰራተኞች ህግ ላይ የሚያጠነጥን ስለሆነ ኃላፊነቴን እንደተወጣው አይነት ስሜት ነው የሚሰማኝ እንጂ እንደ ተለመደው አይነት fictional ፊልም ስላልሆነ ትንሽ ለየት ይላል።
እንግዲህ ቅድስት ሲባል ብዙ ጊዜ የምናውቀው ስራዎቿ የተመረጡ ናቸው። ታሪኩ የተመረጠ ነው፣ ተዋናዮቹ የተመረጡ ናቸው፣ directing ኡ ልዩ ነው፣ አዲስ ነገር የምናይበት ነው እና ይህንን ስራ ለመስራት እንዴት ልትመርጪው ቻልሽ?
እውነት ለመናገር ሁልጊዜ እኔ ማህበረሰብ ተኮር የሆነ ስራና የኔን እምነት የሚያንጸባርቅ ስራ መስራት በጣም ደስ ይለኛል። በቃ ምክንያቱም እኔ ማህበረሰብ ውጤት ነኝ፣ ከማህበረሰብ ጋር ነው የምኖረው እና ይሄ ስራ ደግሞ ለማህበረሰቡ ለሁሉም ሰው በየሁሉም ቤት የሚያንኳኳ ጉዳይ ነው እና ላልመርጠው የምችልበት ምንም ምክንያት የለም። ምንድን ነበረ ስጋቴ የነበረው? ምናልባት የዶክመንተሪ ይዘት ስለነበረው፣ የጥናታዊ ፊልም ይዘት ስለነበረው እንወጣዋለን ወይ ነው። ምክንያቱም ከሁሉም ነገር የሚከብደው ጥናቱ ነበረ። በጣም ለእያንዳንዱ ነገር ጥናት ተደርጎ ነበር የሚሰራው። እያንዳንዱ ነገር አዲስ ነገር ነበር፣ የምናውቀውን ነገር አይደለም። ከሌላ ሰው ነው እውቀት እንደገና ተምረን ነው የምንጽፈው ነገር ነው እና እሱ ትንሽ ከበድ ያደርገዋል እንጂ በጣም እንዲያውም ስለመረጡኝ ማህበረሰባዊ ግዴታዬን ስለተወጣው ደስታ ነው የሚሰማኝ።
በጣም አመሰግናለሁኝ ስለጠየቃችሁኝ በጣም አመሰግናለሁ። እንግዲህ እንደምታዩ ነው የፊልም ምርቃት መጀመሪያ ላይ በጣም ጭንቀት አለው እና ያው ሊጀመር ሲል ያው ትጨነቂያለሽ። ምክንያቱም አንዳንዴ አብረሽ ነውና እኩል የምታየው ማለት ነው። ምክንያቱም እስከ መጨረሻው ሰዓት ድረስ ይሰራል። ስለዚህ መጨረሻ ላይ ደግሞ አብረሽ ነው ከህዝብ ጋር ሁሉንም ነገር አብረሽ የምታየው እና ያስጨንቅሻል። Technically ነገሮች እዚሁ ባለ ነገር የለም ከአንቺ ውጭ በሆነ ነገር ላይሳኩ ይችላሉ። የሆነ የተለያዩ ነገሮች አሉ። መቼም ደጋሽ ይጨነቃል እና በጣም የሚያስጨንቁ ነገሮች ነበሩት። ግን እግዚአብሔር የተመሰገነ ይሁን ስራው ታይቶ ተመልካቹም ወዶት ምንም አይነት እንከንና ችግር ሳያጋጥመን በሰላም ተጠናቋል። እንግዲህ ተመልካቹም ወዶታል እና ይሄ ደግሞ ለእኛ ትልቅ ስኬት ነው። በጣም ደስ ብሎኛል።
በጣም አስተማሪና አሳዛኝ የሆነ ፊልም ነው። እጅግ በጣም ነው ደስ ያለኝ። በጣም ኮርቼባቸዋለሁ በአክተሮቹ፣ በልጄም በጣም ኮርቼባታለሁ።
ቢታንያ እዚህ ትደርሳለች፣ እዚህ ሙያ ላይ ትገባለች ብለህ አስበህ ታውቃለህ?
አዎ፣ ልጅቷ ትንሽ ሆናም በቃ እንደዚህ act ምናምን ምናምን ታበዛ ነበር እና ያው ገና እንደውም የተሻለ ትልቅ ደረጃ ትደርሳለች ብዬ ነው የማስበው። አሁንም ደግሞ ጎበዝ ነች፣ ትልቅ ደረጃ ትደርሳለች።
እንግዲህ ለአባት የልጅ ደስታ በጣም የልጅ ስኬት ትልቅ ስሜት አለው ብዬ አስባለሁኝ። እሷ እዚህ ቦታ ላይ ከእንደዚህ ከሚያካክሉ ትልልቅ ተዋናያን፣ ደራሲ፣ ዳይሬክተሮች ጋራ ብዙዎች መስራት ማግኘት የሚፈልጉትን የሚናፍቁትን እድል ነው ያገኘችው እና ምን ተሰማህ? ለእሷስ ምን የምትላት ነገር አለ?
እኔ በጣም በቃ ከምገልጸው በላይ ነው ያየሁትን ነገር ማለት ነው። እና እኔ በርቺ ነው ምላት፣ ሌላ ምንም አለም። ያው ብዙ እኔም ለፍቼባታለሁ እሷን ለማሳደግ ብዙ ውጣ ውረድ ብዙ ብቻ ያው መሀሉ አይነገር የሚባል ነገር አለ። እንደዛ ነው። በርቺ፣ ገና ሆሊውድ አይሻለሁ ነው ምላት።
እግዚአብሔር አምላክ ያደርግላችሁ። የኢትዮጵያን ሕዝብ ደግሞ ይሄንን የልጅህን ስራ እንዲሁም ደግሞ ብዙ ትምህርት ያለው ፊልም ነው የሰሩትና ያንን ነገር እንዲመለከቱልን ጋብዝልን።
እሺ፣ የኢትዮጵያ ሕዝብ ይህንን አስተማሪ የሆነ ፊልምን እንድትጋበዙልኝ ጠይቃለሁኝ።
እናመሰግናለን። መልካም እድል ይሁንልን።
እሺ፣ ለሁላችን።
በጣም ደስ ይል ነበረ። ማለት የሆነ የሰራሽው ስራ እንደዚህ ሰው ተሰብስቦ ሲመርቅልሽ፣ ያለውን ደስታ ሲገልጽልሽ፣ ጥሩ የሆነ ስሜት ሲሰማው ስታይ በጣም ደስ የሚል ስሜት ነው ያለው። በነገርሽ ላይ ማለት በቃ አትረኪም፣ በስራ በምትሰሪው ስራ ሁል ጊዜ አትረኪም። ልክ የመጨረሻ ሰዓት ደርሶ ለህዝብ የምታቀርቢበት ሰዓት እቺው ናትና ልክ እዚህ ሰዓት ላይ የሰውን ስሜት ነው ማዳመጥ የምትፈልጊው። ምን ተሰማው፣ እንዴት ደስ አለው ወይ፣ ጥሩ ነው ወይ የተሰማው ምናምን የሚለውን ነገር ማየት ትፈልጊያለሽ እና ሰው ደስ ብሎ ስታይ ደግሞ የበለጠ more ደስ የሚል ስሜት ነው የሚሰማው።
እንደው ጀስቲሺያን በአንቺ አንደበት እንዴት ትገልጪዋለሽ? ምን አይነት ፊልም ነው? ምን አይነት ይዘት፣ ምን አይነት መልእክት አለው?
ጀስቲሲያ እንግዲህ እስካሁን ከተሰሩት ፊልሞች በጣም በብዙ መልኩ ለየት ያለ ሀሳብ ይዞ የመጣ ነው ብዬ ነው የማስበው። ምክንያቱም ሁልጊዜ በየሁላችንም ቤት እንደ ጥያቄም እንደ ስህተትም እኛም በግላችንም የምንሰራቸው ስህተቶች ሁሉም ቤት አለና ያን ነገር ጥያቄዎቻችንን ይመልስልናል ብዬ የማስበው ፊልም ነው ጀስቲሲያ። በተለይ ይሄ በአሰሪና በቀጣሪ ሂደት ላይ ያለውን ሁኔታ በደንብ ህብረተሰቡንም ያስተምራል፣ እኛንም በደንብ ያስተምርልናል ብዬ ነው የማስበው። ትልቅ issue ነው የተነሳው፣ ትልቅ ሀሳብ ነው። ያው በተለምዶ ሰውን ሰራተኛ ስንቀጥር ወይም ቤታችን አጋዥ ስናመጣ ህግና ህግን ተከትለን አይደለም የምናመጣው። ደላላ ቤት ወይ እንሄዳለን፣ just አይናችን ውስጥ የገባችዋን በቃ እቺ ትሆናለች ብለን just ይዘን ነው የምንመጣው እና ደላላው እንዴት ነው የሚሰራው፣ ህጋዊ ነው ወይ፣ ይሄ ማህበራዊ ጉዳዩ ስለ ሰራተኛ ምን ይላል የሚለውን ነገር ሁላችንም አናይም እና ዝም ብለን ነው የምናመጣው። እና ያ ነገር አሁን ጀስቲሺያን ፊልም ስናይ በጣም ብዙ ነገር እንማራለን። ስለምናመጣው ሰው፣ ስለምንሄድበት ደላላ ቤት፣ plus ስለ ሰራተኛና ስለ አሰሪ ያለውን ህግ ምን ይላል፣ ህጉስ ምን ይላል፣ ምን የተደነገገ ነገር አለ፣ ስለ ሰራተኞች መብት፣ ስለኛ መብት፣ የእነሱንስ ደህንነት እንዴት ነው መጠበቅ ያለብን የሚለውን ነገር በደንብ ይገልጽልናል ብዬ አስባለሁ። እና በጣም ብዙ ሰው ይማርበታል ብዬ የማስበው ፊልም ነው ጀስቲሲያ።
አንቺም እንግዲህ ያው ከሰራተኛ መቼስ ቤታችን ውስጥ አጋዥ ብለሻል። አጋዥ ከማምጣት ጋር ብዙ ግንኙነት ይኖረናል። በተለይ ደግሞ ወጣ ብላ ስራን የምትሰራ ሴት፣ even ቤት ውስጥ ያለችም ሴት ብትሆን ብዙ ጊዜ ቤታችን ውስጥ አንድ አካል ሆና የምትሰራ የምታግዘን ሴት አለች እና እንዴት ነው ከዚህ በፊት ከነበረሽ አመለካከት ጋር ይህንን ስራ ከሰራሽ በኋላ የሆነ የተቀየረ ነገር አለ?
አዎ፣ በጣም በጣም፣ በእውነት በጣም። በቃ ማለት ያው አሁን ያለንበት ጊዜ ራሱ በጣም ያስፈራ ጊዜ ነው። ብዙ የተለያዩ ነገሮችን እንሰማለን። አሰቃቂ የሆኑ ነገሮችን ሁሉ እንሰማለን እና even ያን ነገር እየሰማን ለተወሰነ ጊዜ ነው ያቺ ፍርሃት የምትኖረው። ግዴታ ስለሚሆንብን የግድ እናመጣለን እና በምን መልኩ ነው ግን የምናመጣው የሚለውን ነገር ስታይ አሁንም ጥያቄ አለ still ማለት ነው። እና ያንን ጥያቄያችንን በደንብ በአግባቡ ጀስቲሺያ ፊልም ይመልሳል ብዬ ነው የማስበው። እኔ አሁን አለኝ፣ የቤት አጋዥ አለኝ፣ ልጆች አሉኝ። Even አሁን ፊልሙ ላይ ያለችው character እናት character ናት። የኔ የተጫወትኳት character የኔ ልጅ ሆና የምትጫወተው ናት። እንግዲህ ጉዳት የሚደርስባት፣ በሰራተኛዋ ጉዳት የሚደርስባት ማለት ነው። እና እንደ እናት የሚሰማውን ስሜት የሆነ መግለጽ ሁሉ የሚያቅት ነው። እና ስንቀርጽ በቀረጻ ሂደት ላይ ሁሉ እያለን በጣም በቃ የሆነ አስጨናቂ feeling ነው የነበረው። ያ feeling የምንሰማው ነገር አለ፣ ከእንደገና አሁን ያን ነገር ልንቀርጸው ነው እና በቃ የሆነ የኔስ ቢሆን፣ የኔስ ልጅ ቢሆን የሚለው ስሜት በጣም ይሰማሻል እና የሆነ በቃ የሚጨንቅ ነገር አለው እና ያንን ጭንቀት ያንን ሀሳብ ይቀርፋል ብዬ ነው የማስበው ይሄ ጀስቲሺያ ፊልም እና
እንግዲህ ፊልማችሁን አይተው የሚመለከታቸው አካላትም ያንን ነገር ለፍሬ ያበቁታል ብዬ አስባለሁ። ምክንያቱም ሀሳብ እንደ ሀሳብ ተቀምጧል። መሬት ላይ ሲወርድ ደግሞ እኛም እንጠቀምበታለን፣ ትልቅ መፍትሄም ይሆናል እና እንግዲህ የምትናገሪ የምትዩ የምታስተላልፊ መልእክት ካለና እንዲሁም ደግሞ ለተመልካቾቻችን ፊልሙን ጋብዥልን።
አዎ እሺ፣ ጋብዛለሁ። አዎ፣ ጀስቲሺያ ፊልም በጣም ብዙ ሰዎች ድጋፍ አድርገውለታል። ብዙ የመንግስት አካላትም ተሳትፈውበታል። ከዚህ በኋላ በደንብ ትኩረት ይሰጥበታል ብዬ አስባለሁ። በዚህ የሚቆም አይደለም። ያው ከዚህ በፊትም እየተሰራ ነው፣ ግን ያው አንዳንዴ መሬት ላይ የሚወርድና መሬት ላይ የማይወርዱ ነገሮች አሉና ይሄ በጣም serious እየሆነ የመጣ ችግር ነው በየሁሉም ቤት ማለት ነው። እና የሆነ እንደ በአንድ ወቅት የሆነ ኡ ይባላል፣ ከዛ የሆነ ረገብ ይላል፣ ከዛ የሆነ ነገር ደግሞ ሲነሳ እንደዚህ እንዲሆን አይደለም አሁን የሚፈለገው እና በደንብ seriously ህጉ ረቆ ለሰራተኛው መብት ለአሰሪው መብት በደንብ ህብረተሰቡ የሚገለገልበትን ነገር ያመቻቻሉ ብዬ ተስፋ አደርጋለሁ።
በጀስቲሺያ ፊልም እንግዲህ አዲሷ የትወና ፈርጥ እዚህ አጠገባችን ትገኛለች። እንተዋወቅ እስቲ።
እሺ፣ አመሰግናለሁ። በመጀመሪያ ስሜ ቢታንያ መስፍን ይባላል። ከናዝሬት ከተማ ነው የመጣሁት። እንግዲህ ጀስቲሺያ ላይ አበባ የምትባል character ተጫውቻለሁ።
እንግዲህ ቢታንያዬ ከናዝሬት ድረስ ጀስቲሺያ ላይ character ዋን እንድትጫወቺ የተመረጥሽበት፣ cast የተደረግሽበት መንገድ መጀመሪያ አይምሮ ላይ ጥያቄ የሆነ እሱ ነው እና ምንድን ነው?
እሺ፣ audition ነበረ ተዘጋጅቶ ነበረ እና በዛ audition አማካኝነት ነበረ ተወዳድሬ ታይቼ ተመልምዬ ከ600 ምናምን ሰው ነው የተመረጥኩትኝ እና እግዚአብሔር ይመስገን cast ተደርጌ ለመስራት በቅቻለሁ።
Casting ሰዓት ላይ እንዴት ነበረ? ማለት cast ስትደረጉ የነበረው ሁኔታ ምን ይመስል ነበረ? ፈርተሽ ነበር? ከዛ ሁሉ ሰው አሸንፋለሁ እሰራለሁ ብለሽ ጠብቀሽ ነበር?
በመጀመሪያ የመጣሁትኝ ማለት እዚህ ይደርሳለሁ ብዬ አላሰብኩም ነበረ። ማለት አሁን እንደዚህ የምርቃቱን ሁኔታ ሳይ እንዴ እዚህ ደርሳለሁ ብዬ ጭራሽ በፍጹም አላሰብኩም ነበር። ግን በቃ እንዳያልፈኝ መሞከር፣ ሁሉንም እድሎችን መሞከር አይከፋም እና በልቤ ደግሞ እግዚአብሔር የሆነ ጊዜ ከህልሜ ጋር ያገናኘኛል ብዬ አምን ነበረ እና እግዚአብሔር ጊዜው ዛሬ ነው ብሎ ፈቅዶ ለዚያ በቃኝ ማለት ነው። እግዚአብሔር ይመስገን።
አሜን። እግዚአብሔር ይመስገን። ገና ልጅ ነሽ፣ ገና ብዙ የመስራት ተስፋ የሚጣልብሽ ወጣት ነሽ እና በዚህ እድሜሽ እግዚአብሔር እንግዲህ ጊዜው አሁን ነው ብሎ ብለሻል። ጊዜው አሁን ነው ብሎ እንደዚህ ካሉ በጣም ከምናከብራቸው፣ በሀገራችን ላይ ትልቅ ቦታ ከምንሰጣቸው ደራሲ፣ ዳይሬክተር፣ ተዋናዮች ጋራ የመስራት እድሉን ማግኘትሽ ምንድን ነው ያለው ስሜት?
በጣም ደስ ይላል። ማለት ገና በመጀመሪያ ስራዬ፣ በመጀመሪያ ፊልሜ ከምወዳት ከማደንቃት ከዳይሬክተር ቅድስት ይልማ ጋር በእሷ direct መደረግ፣ በዛ ላይ ደግሞ እድል ወርቅ ጣሰውን በጣም ነበር መወዳት፣ role model ኤ ነበረች። ልክ እንደሷ ጀግና ተዋናይ ነበር መሆን የምፈልገው እና በጣም ነው የደነገጥኩት እሷ እንዳለችበትም ከእሷ ጋር እንደምሰራም ያወቅኩ ጊዜ ማለት ነው። እና ከእሷ ጋር ከድርብዬ ጋር እንዲሁም ደግሞ ከኤደን ጋር ከአዜብዬ ጋር ከሁሉም ጋር ብቻ ትልቅ team ነው። ትልቅ team ነው። ገና በመጀመሪያ ስራዬ ከእነሱ ጋር መስራት ማለት እውነት እግዚአብሔር ይመስገን ትልቅ እድል ነው እና ደስ ብሎኛል በጣም።
እንዴት ነበር አቀባበላቸው? እድልን ብትሆን አጠቃላይ የ team ኡ crew፣ አንቺ አዲስ ነሽ እንግዲህ እንደ ጀማሪ ምን አይነት አቀባበል ነበር የጠበቀሽ? ምንድን ነበር ቻሌንጁ? ምንድን ነበር የቀለለሽ?
ስለ crew በጣም ከቅድስት ልጀምርልሽ እና ኪዱ በጣም ጎበዝ ዳይሬክተር ናት። በጣም ነው ማመስገን የምፈልገው። ማለት እንደ ጀማሪ እንግዲህ main cast ነው ያደረገችኝ እና እንደ ጀማሪ እኔ ላይ አምናብኝ ተማምናብኝ እዚህ ቦታ ላይ ይሄን ቦታ ይሄን እድል ስለሰጠችኝ ስላመነችብኝ በጣም ነው ማመሰግናት። Treat ስላደረገችኝ፣ ስለተንከባከበችኝ፣ በጣም ስላከበረችኝ፣ ገና ልጅ ነኝ፣ ገና ጀማሪም ነኝ እና ትልቅ ክብር ስለሰጠችኝ፣ ከምንም በላይ ደግሞ ስለተማመነችብኝ በጣም ላመሰግናት እፈልጋለሁ። በጣም እውነት። እንዲሁም ደግሞ ሙሉ crew ነሰዲ፣ አቅሊሻ፣ ነፂ፣ ኤቢ ሁሉም ሙሉ crew ከኋላ ሲሰሩ የነበሩት፣ ካሜራም ላይ ሲሰሩ የነበሩት፣ ሜካፕ ላይ ሁሉም በጣም ነበር እያገዙኝ የነበሩ፣ ሲያበረታቱኝ ነበር። እንደ ጀማሪነቴ እንዳልደናገጥ በደንብ እንድሰራ በጣም ያበረታቱኝ ነበረ፣ ያግዙኝ ነበረ። ፍቅራቸው በጣም ይለያል። የእውነት ነው የምልሽ። በጣም ማመስገን ፈልጋለሁ እና እወዳቸዋለሁ፣ አመሰግናቸዋለሁ ማለት ፈልጋለሁ ሙሉ crew።
የመጀመሪያ ስራሽ የመጀመሪያን ስራንም ደግሞ መሪ ተዋናይ ሆኖ መስራት ያው ቀላል አይሆንም። ፊልም መስራት የሚፈልጉ በጣም በርካታ ሰዎች አሉ። ምን አለ እንዳንቺ ደግሞ ህልሜን እግዚአብሔር አንድ ቀን የሚሉና ምን የምትይው ነገር አለና ምንድን ነው ከባዱ ነገር?
ያው ለሁሉም ነገር ጊዜ አለው። ማለት እኔ ዛሬ በልጅነቴ ከልጅነት ህልሜ ጋር እግዚአብሔር ያገናኝቶኝ ነው እንጂ ተስፋ እንዳይቆርጡ። በብዛት እንደዚህ በኪነ ጥበቡ እንትን ላይ ዘርፍ ላይ ብዙ challenge ኦች ያጋጥማሉ ብዙ እና የሆነ መሀል ላይ ልክ ሊደርሱ ሲሉ መሀል ላይ ተስፋ ይቆርጣሉ ብዙዎቹ። ማለት መቼ እንደምትወጪ አታውቂውም፣ መቼ እግዚአብሔር እንደሚያገናኝሽ ከህልምሽ ጋር አታውቂውም። እና መሀል ላይ ብዙ ጊዜ ደግሞ ተስፋ መቁረጥ የሚያጋጥምሽ ልትደርሺ ስትይ ሴጣን አውቆ ሊያደናቅፍሽ ከህልምሽ ማለት ነው። ልትደርሺ ስትይ ተስፋ የመቁረጥ ስሜት ይሰማሻል። በዛ ሰዓት ደግሞ okay ልደርስ ነው እንዴ ብለሽ መቀጠል ነው ያለብሽ። ገባሽ? እና ማስተላልፈው መልእክት ለ teenager ኦችም ቢሆን ለሁሉም ይህንን ነው ማለት ነው። ተስፋ እንዳይቆርጡ በደንብ ጽናት ያስፈልጋል። በዛ ላይ እምነት ያስፈልጋል። በልባቸው ጠንካራ መሆን አለባቸው። በሃይማኖታቸውም በእምነታቸውም በደንብ mindset ኣቸውን በደንብ ማጠናከር እና ተስፋ ሳይቆርጡ ያለሙበት ያሰቡበት ሊደርሱ እንደሚችሉ ማስተላለፍ ፈልጋለሁ። በርቱልኝ፣ እኔም እበረታለሁ።
ምንድን ነው የከበደሽ?
የከበደኝ ነገር ትንሽ እንዴት ነው አካላዊ ጥንካሬ ያስፈልጋል። አሁን ከቦታ ቦታ ስትሄጂ ስትሮጪ cut action ሲባል እኔ እንትን ወገቤ ላይ pain አለብኝ፣ ማለት ከፎቅ ላይ ወድቄ ነበረ ከ3 አመት በፊት እና ወገቤ ላይ ብረት አለብኝ ተያይዞልኝ ማለት ነው። እና አሁን እግዚአብሔር ይመስገን ደህና ነኝ። ግን እሱ ትንሽ ወገቤን እያመመኝ እንዴትም ብዬ ብቻ እሱ ነው እንጂ ሌላው ምንም challenge የሆነብኝ ነገር የለም።
ድርብዬ የኔ እናት እንዴት እንደምወድሽ ታውቂያለሽ አይደል? ትልቅ ፍቅር ትልቅ ክብር ነው ያለኝ። ስላገኘሁሽ ደስ ብሎኛል። እንኳን ደስ አለሽ።
እንኳን አብሮ ደስ አለ። በጣም አመሰግናለሁ።
እንግዲህ ዛሬ በብዙ ትወናዎች የምንወድሽ ብናደንቅሽ ድንቅ ተዋናይት ነሽ እና ዛሬም እንግዲህ በስራሽ ላይ ተገናኝተናል፣ እያስመረቅን ነው። እንዴት ነው ድባቡ? ይሄንን ስራ እንዴት አገኘሽው?
በጣም ቆንጆ ስራ ነው። ይሄንን ስራ ከሌላው ስራ ለየት የሚያደርገው ማህበራዊ ግዴታ ላይ የተሰራ ነው። የህግ ባለሙያ ሴቶች ማህበር ያሰራው ጀስቲሺያ የሚል፣ ያው የፊልሙን ዝርዝር ተመልካቹ ሲያዩ ይገባዋል። ግን ማህበራዊ ግዴታን ከመወጣት አንጻር ወይም የዜግነት ግዴታን አንዳንድ ጊዜ ማህበራዊ እንከኖቻችን ቤታችን ውስጥ ያለ፣ አካባቢያችን ያለ፣ ቤተሰባችን ላይ ያለ ሊሰሩ የሚችሉ ብዙ point ኦች አሉ። በቤት ሰራተኞቻችን ዙሪያ ሊሆን ይችላል። የቤተሰብ አካል ናቸው የቤት ሰራተኞቻችን እና ብዙ ያልተነገረ፣ ብዙ ያልታየ ብዙ ነገር አለ እና ያንን በተመለከተ የተሰራ ስራ ነው። አዜብ ወርቁና ቅድስት ይልማ ናቸው የጻፉት። ዳይሬክተሯም እንደተለመደው ቅድስት ይልማ ናት። እድል ወርቅ ጣሰው በጣም ጎበዝ actress፣ ህሊና ሲሳይ፣ እኔም ብዙ actor ኦች ያሉበት ቆንጆ ፊልም ነው። መልእክቱ ጥሩ ነው።
አዎ፣ እንደውም ብዙዎቹ ስለ መልእክቱ እያነሱ እያወጉኝ ነበር እና እንዴት ነው ሴት ሆነሽ እንደዚህ አይነት መልእክት ያሉት ስራዎች ላይ መሳተፍ መቻል? ምክንያቱም በሀገራችን በተለይ ደግሞ በሴቶች ዙሪያ በርካታ መሰራት የሚገባቸው ነገሮች አሉ። አንድ ብላችሁ ጀምራችኋል። ከዚህ በፊትም የተወሰኑ የተሰሩ ስራዎች አሉና እንደዚህ አይነት ስራ ላይ መሳተፍ ምን አይነት ስሜት ነው ያለው?
ኦ ትልቅ፣ በጣም ትልቅ ደስታ አለው። ምክንያቱም ሴት መሆን ብቻ ሳይሆን አንዳንድ ጊዜ አገርሽ ውስጥ ባሉ ችግሮች ምን ምን ዙሪያ መስራት አለብን ብለሽ ስታስቢ፣ በአጋጣሚ ያው የቤት ሰራተኞቻችን ሴቶች ስለሆኑ፣ ሴቶች ሆነሽ ጸሐፊዎቻችን፣ ዳይሬክተሮቻችን ብዙ ነገሮች እና ያልተነኩ ብዙ issue ዎች አሉ እና ኩራት ነው የሚሰማው እውነት ለመናገር ማለት ነው። መልእክቶችን artistical አድርገሽ ያው የጥበብ ሰው ስትሆኚ መታደል ነው። በጣም ነው ደስ የሚለው እንዲህ አድርገሽ መልእክት ማድረስ። Character ያው ውክልና ነው። ተወክለሽ ለተወከልሽለት character ከልብሽ ነው በቃ ይሄን መልእክት የምታደርሺው እና እኔ በጣም ደስተኛ ነኝ በዚህ ስራ እጅግ በጣም።
የነበረው የስራ ሂደትስ እንደምን ይመስል ነበረ?
በጣም ቆንጆ ነበረ። እጅግ በጣም ቆንጆ ነበረ። ይሁን Entertainment ጋራ ነው የሰራነው። እጅግ በጣም ግሩም ነበረ። አንዳንድ ጊዜ ምንድን ነው እንትን ነው story ውን በራሱ ትንሽ ነካ ያደርጋል። ቤታችን ውስጥ ያለ ጉዳይ ስለሆነ ሁሉም ሰው ወደ ልቡ የራስሽ ይመስልሻል፣ አታዩም እንጂ አለ ቤትሽ ውስጥ ችግሩ። እና አንዳንድ ጊዜ የህግ ከለላ ሊያስፈልጋቸው የሚችል ብዙ ነገሮች አሉ። እና አንቺ ራስሽ ብድግ ብለሽ ለአንዲት ለተጎዳች ሴት ጠበቃ መሆን የምትችይበት እና አቃቤ ሕግ ሆኜ የሰራሁት ያው ፊልሙ ላይ ከህግ angle ብዙ ነገር ትማሪበታለሽ፣ ብዙ ነገር ታቂበታለሽ። ለካ እንዲህ ነገር ላይ መድረስ አለብን፣ ለካ እንዲህ አይነት ጉዳዮችን መነሳት አለባቸው። እነዚህንስ ማን ነው የሚከላከልላቸው? ገብቶሻል? እነዚህ ነገሮች ብዙዎቹ ማህበራዊ ግዴታን መወጣት የሚለው ይጠቀልለዋል ጀስቲሺያን እና ደስተኛ ነኝ በጣም።
እንደው ወደ ቀጣዩ ጥያቄ እንደው መጣሽብኝ። ምን ልል ነበር እንግዲህ ብዙ ጊዜ ድርብዬን የለመድናት አይነት character አለ፣ ደርበብ ያለች የምንወዳት እንደዛ አይነት አለና በዚህ ስራ ላይ ከዛ character ትንሽ ወጣ ያልሽ ይመስለኛል።
አዎ ትክክል ነው።
እንዴት አገኘሽ እሱን?
በጣም ቆንጆ ነው። በጣም እንደ ተዋናይ የተለያየ character ወክለሽ መጫወት የሙያውም ግዴታ ነው። አንድ ውስጥ ገብተሽ እንዳትቀሪ። ይሄ ደግሞ ሌላ እይታ ነው እና ቆንጆ ነው። ለእኔ በጣም ጥሩ ነው። ጠንከር ያለች ሴት ናት። ትንሽ ጠንከር አንደኛ ያው እንትኑም ይፈቅዳል እዛ ጋር የህግ ባለሙያ ናት። ትንሽ ጠንካራ ናት።
እንደው ቤትሽ ላይ ሰራተኛ ያለሽ ወይ? ረዘም ያለ ከሰራተኛ ጋር ቆይታ ያለሽ ይመስለኛል እና እንዴት ነው ግንኙነታችሁ ውስጥ?
ከሰራተኛ ጋር አንዳንድ ጊዜ ቃሉ እንደ ሰራተኛ ትያለሽ እንጂ የቤተሰብሽ አካል ናቸው አይደለም። ህይወትሽ ተስተካክሎ ደጅ ውለሽ የምትገቢው የቤት ሰራተኛ አንቺን ቀንበር ስለተሸከመችልሽ ነው። ቤት ሰርታ ልጆችሽን ስለምታበላልሽ ነው። ምክንያቱም ማንም ከመሪ እስከ ተማሪ ድረስ የቤት ሰራተኛ የሌለው ሰው የለም። ያቺ ማለት ትልቁን ስራ የምትሰራልን እሷ ስለሰራችልን እኛ ደጅ እንሰራለን አይደለም። ስለዚህ እሱኛው የቤተሰብ አካል ናት። ያው ሰራተኛ ሰርታ ስለምታበላ እንደውም ትርጉሙ መሆን መቻል ያለበት እንጂ የቤተሰብ አካል ናት። ከሌላው ማህበረሰብ ይበልጥ ጓዳሽን ታውቀዋለች፣ ባህሪሽን ታውቀዋለች፣ ገመናሽን ታውቀዋለች እና ቅርባችን ናት። የቤተሰብ አካል እንደ ልጆችሽ ማየት የሚገባሽ ለራስሽም ስትይ ማለት ነው። የልጆችሽ እህት፣ የልጆችሽ ጓደኛ እንደዛ ነው ትርጉሙ። ከዚህ ፊልም መልእክት በኋላ እርግጠኛ ነኝ የብዙ ሰው አስተሳሰብ ይቀየራል።
እንግዲህ ደግሞ ይሄንን ሁሉ ፈተና አልፈሽ ለፍሬ በቅተሻል። ጎበዝ ልጅ ነሽ። ከአንቺ ብዙ እንጠብቃለን። በርቺልን። የመጀመሪያ ስራሽን እባክሽ ለተመልካቾች ጋብዢልን።
እሺ፣ ጀስቲሺያን ተጋበዙልኝ እላለሁኝ። ጀስቲሺያ ብዙ ሀሳብን አዳዲስ አዲስ ሀሳብን ያልተለመደ እንዲሁም ደግሞ ትኩረት ሊሰጠው የሚገባን ሀሳብን የያዘ ነው። የሰራተኞችን ጉዳይ እንዲሁም የማህበረሰቡን የሀገርን አጠቃላይ የሚጠቁም እንዲሁም የሚያነቃ ፊልም ነው እና ተጋበዙልኝ፣ እዩት እላለሁ። እንደምትወዱት ደግሞ ተስፋ አደርጋለሁ። አመሰግናለሁ።
አመሰግናለሁ የኔ ቆንጆ። እንግዲህ እደጊልን፣ በርቺልን።
እና ጀስቲሲያን ፊልም ብትመለከቱት በጣም በብዙ ታተርፋላችሁ። በጣም ቆንጆ ፊልም ነው። ትልቅ አስተማሪ ሀሳብ ይዞ የመጣ ፊልም ነው። ሁላችንም ቤት ውስጥ ያለ ችግር ነው። የሁላችንም ችግር፣ የሁላችንም ጥያቄ ያለበትን ነገር ይሄ ፊልም ይመልስልናል ብዬ አስባለሁኝና ተጋበዙልኝ እላለሁ። ከዚህ በመመለስ የይሁን ኢንተርቴይንመንትን መመኪያዬን በጣም እንኳን ደስ አለህ ልል እፈልጋለሁ። ቅድስት ይልማን አዘጋጇን፣ ደራሲዋን አዜብ ወርቁን በጣም ላመሰግናቸው እፈልጋለሁ። እኔ ራሴ እንደዚህ አይነት በጣም ትልቅ ሀሳብ ይዞ የመጣ ፊልም ላይ መሳተፌ መስራቴ በራሱ በጣም ትልቅ ነገር ነው ለእኔ፣ በጣም ደስ ብሎኛል። ፊልሙ ላይ የተሳተፉ crew ዎች በሙሉ፣ ከፊልሙ ጀርባ ከካሜራ ጀርባ ያሉትን crew ዎች በሙሉ እንኳን ደስ አላችሁ ማለት እፈልጋለሁኝ። እናንተንም ስለመጣችሁ ፊልማችንን ስላያችሁ በጣም እናመሰግናለን። እግዚአብሔር ይስጥልን። እሺ እኔ እናት አመሰግናለሁ።
በቅድሚያ በአለም ሲኒማ ይታያል። ከዛ በኋላ ደግሞ በይሁን ኢንተርቴንመንት፣ ይሁን ኢንተርቴንመንት እንግዲህ ፕሮዲሰሩ ነው ይህንን produce ያደረገው ማለት ነው። ይሁን ኢንተርቴንመንት የራሳቸው የዩቲዩብ ቻናል አለ። በይሁን ኢንተርቴንመንት ዩቲዩብ channel ን subscribe ያድርጉ። በይሁን ኢንተርቴንመንት ዩቲዩብ ቻናል እንግዲህ እዛ ላይ ይታያል ማለት ነው።
አዎ በጣም ይቀየራል ብዬ አስባለሁ። እኔም እንግዲህ ይህንን የጠየኩሽ እንደ ሳስብሽ ራሱ የሆነ ቡቡ ሩሩ ጥሩ የምትባል እናት ስለምትመስኝ ከፊልሙ ባሻገር አንቺ ራስሽ ቤትሽ ላይ ያለሽ ልምድ ለሰው ትልቅ መልእክት ይሆናል ብዬ ስላሰብኩኝ ነው። ድርብዬ በብዙ ስራ በብዙ ስኬት ደግሜ እንደማገኝሽ እርግጠኛ ነኝ። በዚህም ስላገኘሁሽ አሁንም በድጋሚ በጣም ደስ ብሎኛል። ይህንን ስራሽን ይህንን ፍሬሽን ደግሞ እስኪ ለኢትዮጵያ ሕዝብ ጋብዥልን።
እጅግ በጣም አመሰግናለሁ። ቆንጆ ስራ ይዘን መጥተናል። ጀስቲሺያ የሚባል መልእክቱ በጣም ቆንጆ ነው። ቆንጆ ስራ ይዘንላችሁ መጥተናል። እንግዲህ ተጋበዙልን። አመሰግናለሁ።
አመሰግናለሁ የኔ እናት። አሜን አሜን። ተመልካቾቻችን እንግዲህ በጀስቲሺያ ፊልም ምርቃት ስነ ስርዓት ላይ ተገኝተን የነበረን የወፍ በረር ቆይታ የተመለከታችሁትን ይመስል ነበረ። ወፏ እንግዲህ አታርፍም። ለእናንተ በርካታ የምትወዷቸውን ፕሮግራሞች እየዞረች እንግዲህ ማረፊያዋን እያደረገች ታስጎበኛችኋለች። አሁንም የተሻለ እናንተ የምትወዱት የምትማሩበት እንዲሁም ደግሞ አይታችሁ የምትዝናኑበት ፕሮግራም ካገኘን ማረፊያችንን እናደርጋለን። እስከዛው ግን የአሁኑን አበቃን። ሰላም ሁኑልን።